አዲስ ዓመት በኢትዮጵያ ከታላቅ ተስፋ፣ ጉጉት፣ ለውጥንም ከመናፈቅ ጋር የሚከበር በዓል ነው። ለሀገርና ለሕዝብ ሰላም በታላቅ ትጋትና መስዋዕትነት መውጣት መውረድን በሚጠይቀው በተከበረው የውትድርና ዓለምም በዓሉ የራሱ ልዩ መልክ አለው።
አዲስ ዓመትን እንደዚህ በዓል ሲመጣ ሰላም ወረዳ ከሆነ እዛው ካምባችን ሆነን ብራችንን አዋተን የተለያዩ በግም ሆነ ፍየልም ሆነ እየገዛን እያረድን በዓላችንን እናከብራለን ማለት ነው።
ካምፕ ላይ ትናሳለፍ እንዳለ ተሰባስበን አንድ ላይ የሚሆነውን አዋጥተን ፍየልም ቢሆን ገዝተን አንድ ላይ እንትን እንላለን ማለት ነው። ያችን እንካፈላን፣ በዓሉን በደንብ እናከብራለን። ግዳጅ ምናምን ከሌለ እሱም ግዳጅ ይኖራል ብሎ ታሳቢ አድርገን።
የተለያየ ዝግጅት እናደርጋለን። ከብት እንገዛለን። ድራማዎች፣ የተለያዩ ነገሮች በካምፕ ውስጥ ይደረጋል። ትዳር ያለው ደግሞ ለ10ም ሆነ ለ15 ቀን ፍቃድ ይሰደዳል። ስለዚህ ከቤተሰቦቹ ጋር ጊዜ አሳልፎ ይመጣል።
አሁን ደግሞ ሀገርን ለመበተን የማልረግጠው ምድር፣ የማልወጣ የማልወርደው አቀበት ቁልቁለት የለም ብሎ የማለ የተገዘተው አሸባሪ ቡድን የኢትዮጵያንና ሕዝቦቿን ሕልውና እየተፈታተነ ነው። የመከላከያ ሰራዊት ደግሞ ከልዩ ኃይሎች፣ ሚሊሻዎችና ሌሎች ኃይሎች ጋር ተደምሮ አሸባሪ ቡድኑን በሚገባው የጠመንጃ ቋንቋ እያናገረው ነው። ስለዚህ አሁን በዓላችን የኢትዮጵያ ሰላም፣ የኢትዮጵያ ደህንነት ነው ይላሉ የመከላከያ ሰራዊት አባላቱ።
አመት በዓላችን አሁን ኢትዮጵያን ማዳን ብቻ ነው እንጂ አሁን ቅዱስ ዮሐንስ ወይም ዘመን መለወጫ መጥቷን ብለን አመት በዓል የምናስብበት ጊዜ አይኖርም። ምክንያቱም አሁን ተስፋችን አሁን እኛ ጁንታን ለቃቅመን አጥፍተን አገራችን ነጻ ከሆነ በኋላ ቢያንስ 2013 በጦርነት አሳልፈናል አንድ መት አይደለ? 2014 ደግሞ የሰላም ዘመን ሆኖ ህዝባችን ተረጋግቶ የፈረሰበትም የተዘረፈበትም ያው ጠጋግኖ ህዝባችን በሰላም የሚኖርበት ነው የምንፈልገው።
እኛ በዓልም ምንም ያው አገሪቷ ሰላም ካልሆነች በዓል ወይም ህዝቡ ሰላማዊ ኑሮ ስለማይኖር ይህን ታሳቢ በማድረግ በዓልም ምንም አንመርጥም። ያው ውጊያ ነው ያለው ሁኔታ እያነበብን ጁንታ ያው ልኩ እስከሚገባ ድረስ እስከ መጨረሻው ድረስ ያው እንፋለመዋለን ማለት ነው።
ለዓመታት የኢትዮጵያ ራስ ምታት የሆነው ያለ ጥፋት የሚፋጠን ቡድን አፈር ካልተመለሰበት ህመማችን ይቀጥላልና ቡድኑን እንዳይነሳ አድርጎ ለመስበር ያለን ጽናት መደምደሚያው ድል ብቻ ነውም ይላሉ።
ኢትዮጵያ ለማተራመስ ተነስቷልና ያለን ቁርጠኝነት ሰራዊቱ እንዳጠቃላይ እጅግ ከፍተኛ ቁጭት ነው የተሰማው። ምክንያቱም ሀገራችንን አሳልፎ ለባንዳ ለመስጠት እስከሆነ ድረስ አተረማምሶ ምስቅልቅሏን ለማውጣት የተነሳ ኃይል ነው እና ያን ኃይል ደግሞ በሀገራችን ላይ የመጣ ኃይል ለመደምሰስ ወደ ኋላ አንልም። ሰራዊቱ ቁርጠኝነቱ እጅግ በጣም ደስ የሚልና ደስ የሚል ጀብድ እየሰራ ያለ ሰራዊት ነው ማለት ነው።
ይህ ለዓመታት በኢትዮጵያ ምድር የሆነ ሀቅ ነው። ሀገር ከራስም ከቤተሰብም ቀድማ በቃል ሳይሆን ሆኖ አይተናል። አሁን የጀግንነትና ለሀገር የመኖር ውብ ታሪክ ራሱን እየደገመ ነው።
ቅድሚያ ምንድነው? ለቤተሰብ ሳይሆን የኛ አላማና ተጋድሎ መጀመሪያ ከቤታችን ስንወጣ ለሀገር ስለሆነ የወጣ ነው፣ ህዝባችን ማዳን ነው ትልቁ አላማችን። አሁን እኛ መጀመሪያ ህዝባችን እናድናለን። ከዛ በኋላ ደግሞ ይህን ጁንታ ጉድጓድ ውስጥ ከከተትነ በኋላ፣ ሰላም ከተረጋገጠ በኋላ ወደ የት ደግሞ እንዞራለን? ወደ ቤተሰቦቻችን ማሰብ እንዞራለን ማለት ነው።
እነሆ መልእክት ከጀግኖቹ ይድረስ ለቤተሰብ፣ ለኢትዮጵያ፣ ለወዳጅ ዘመድ እንኳን አደረሳችሁ።
ለቤተሰቦቼ እንግዲህ ያው በዚህ አዲሱ ዓመት የሰላምና የፍቅር ይሁንላቸው ማለት እፈልጋለሁ። በአጠቃላይ ለመከላከያ ሰራዊቱ፣ ለጀግና የኢትዮጵያ መከላከያ ሰራዊት እንዲሁም ለኢትዮጵያ አጠቃላይ ይህንን ጁንታውን ለሚታገለው የኢትዮጵያ ታጣቂ ኃይል በሙሉ የሰላምና የብልጽግና ዘመን ይሁንላቸው እላለሁ።
በመጀመሪያ ላይ ለሀገሩ እየተሰዋ ላለ ለጀግናው መከላከያ ሰራዊታችንና ለፋኖ፣ ለምንሻው፣ ለእንትን ለልዩ ኃይላችን በመጀመሪያ እንኳን አደረሳችሁ እላለሁ። በድል መንገድ የጀመራችሁትን ግዳጅ በሰላም እንድታጠናቅቁ እላለሁ። ከዛ በመቀጠል ለልጆቼና ለባለቤቴ ለንጹ ጋሹ እና ለእናቴ ለአይን አዲስ አበበ እንኳን አደረሳችሁ እላለሁ።
ለኢትዮጵያ ሕዝብ እንኳን አደረሳችሁ እና ወደፊት ደግሞ ከዚህ የተሻለ በቃ እንዲሆን እመኛለሁ ማለት ነው። 2014 ተስፋ የሚሆን ሁሉም ሰላም ሆና ኢትዮጵያ በሰላም እንድታድር።
የመከላከያ ሰራዊቱ ስለ ኢትዮጵያ የእሳት አጥር ሆነን ቆመናል፣ ነገም ሰላምና መልካም ይሆናልም ብለዋል።